ማህበረሰቡ ተሰብስቦ ያለው ጁንታው በከፈተብን ጦርነት እያደረሰ ባለው ጥቃት መከላከያው፣ ሚሊሻው፣ ልዩ ኃይሉ እንዲሁም ሁሉም ማህበረሰብ ወጣቱ ጁንታውን ለመመከት ግንባር ላይ ይገኛል። ይሄን ጁንታ ደግሞ ሲመክት ያው ስንቅ ያስፈልገዋል። ይሄን ስንቅ ለማዘጋጀት ማህበረሰቡ በንቅናቄ እያዘጋጀ ነው የሚገኘው።
የመጀመሪያችን ጊዜ አይደለም እንደዚህ ስንቅ የምናዘጋጅ፣ ለአምስት ለስድስተኛ ጊዜያችን ነው። ያው በቃ ያለንን ከባለ ሀብትም ከሰፈርም እየለመን ያለውን ነገር እያዘጋጀን ያው ደጀን ለመሆን ለሀገራችን ለልዩ ኃይላችን ለፋኖ ለሚኒሻ እየላክነን ያለን።
የሀገር ጉዳይ ስለሆነ አገር ስትኖር ነው እኛ እንደ ልባችን ምንተነፍስ ምናወራ። አገር ከሌለች በሌሎች ሀገር ተፈናቅለው ብዙ ነገር እየሆኑ እያየናቸው ነው፣ እየሰማን ነው። አሁንም ዛሬም ነገም ደከመን ሰለቸኝ አንልም፣ እንሰራለን።
ይህ ትግል ከተጀመረ እስካሁን ድረስ ከመጀመሪያ የራሳችን 10,000 ብር ነበረን የማህበሩ፣ ያን አውጥተን ብስኩት ምናምን ገዝተን ለሰራዊቱ ላክ። ከዛ ባሻገር ከባለ ሀብት እያሰባሰብን ዶቄት፣ ሳንቲም፣ ልብሱን ለአልባሳት እያሰባሰብን ይኸው ኮሸሮ እየጋገርን እንሰዳለን።
ከዚህ በፊት ብዙ ስንቆችን ስንቁ ብቻ ሳይሆን አልባሳትንም የቤት እቃዎችን እያዘጋጀን ግንባር ድረስ በመሄድ አስረክበናል፣ አድርሰናል። አሁንም ሰሞኑን በዚህ ሳምንት እንደገና በንቅናቄ በአዲስ መልኩ ብዙ ዝግጅቶችን አድርገናል። እንደ ክፍለ ከተማ እንዳጠቃላይ ከ6 ሚሊዮን ብር በላይ የሚፈጅ የአይነት የስንቅ ዝግጅቶችን አድርገናል።
በጋይንት ግንባርም በነበረው ውጊያ ህዝባችን የደጀንነት ሚናውን በመወጣት በጥሬ ገንዘብ በማሰባሰብ በደረቅ ሬሽን በማዘጋጀት እርዶችን ጭምር ለሰራዊታችን ድጋፍ ያደረገበት ሁኔታ ነው ያለው። ለዚህም መከላከያ በቅርቡ ትልቅ እውቅና ልኳል። ህዝባችን ላደረገው የጀግንነት በተለይ የደጀንነት ሚናውን ትኩስ እንጀራ እና እርድ እየበላ እንድንዋጋ ላደረገን ለጎንደር ህዝብ ትልቅ የከበረ ምስጋና አድርሱልን፣ በቀጣይ እስክናገኛቸው ይህን አስተላልፉልን ብለዋል።
ሰፊ የሆነ ማህበረሰብ ከ500 በላይ የሚሆን ማህበረሰብ ነው በየቀኑ እየሰራ የሚሄደውን ጨምሮ እየተሳተፈ ያለ እና ደስ ይላል ያለው ንቅናቄ። ያው ከዛ ግንባር ላይ ያለው ወገናችን መድረስ ያለበትን ነገር እያደረስን እንገኛለን።
በአማራ ላይ እየተደረገ ያለው ግፍና በደል በጣም ስለበዛ ወንድሞቻችን ልዩ ኃይል፣ መከላከያ፣ ፋኖ፣ ሚሊሻ አሁንም በክተቱ ጥሪ ተቀብሎ የሰለጠነው ሰልጣኝ ያለምንም መሳሪያ ግንባር ሂዶ እየወደቀ እነሱ ከሚያደርጉት እኛ የምናደርገው በጣም ትንሽ ተራው ነገር ነው። በቃ እነሱ ከሚያደርጉት ይሄ በጣም ትንሽ ተራው ነገር ነው እኛ የምናደርገው። ለወደፊትም ይቀጥላል እስከ መጨረሻው።
አገር ከሌለ ሰላም የለም። በእነሱ ነው እኛ ዘና እያልን ያለ ነው። በቃ እየተንቀሳቀስን ያለ ነው። እኛ እዚህ ቁመን ወንድሞቻችን እየሞቱ ደማቸው እየፈሰሰ ነው ያለ እና ለእነሱ ብለን ነው በቃ ለሀገራችን ስንል።
ከደጀን እስከ ግንባር ነው። ደከመኝ ሰለቸኝ አንልም። ዛሬም ነገም ጁንታ እስኪጠፋ ድረስ እንሰራለን።
ዓላማው ጁንታውን ማጥፋት ነው። ጁንታውን ስናጠፋ ደግሞ ሁሉም የራሱን አስተዋጽኦ ማበርከት አለበት ነው። ይህን ተነሳሽነት ነው ይዞ ነው ህዝቡ እየተንቀሳቀሰ ያለው። ጉልበት ገንዘብ የሌለው በጉልበቱ፣ ገንዘብ ያለው ደግሞ ገንዘቡን መስዋዕት እያደረገ። በነገራችን ላይ ይሄ ዘመቻ ከተጀመረ ጀምሮ ሁሉም ነገር በማህበረሰብ መዋጮ ነው ይሄ ዝግጅት እየተዘጋጀ ያለ። በጥሬ ገንዘብም ከ17 ሚሊዮን በላይ የዚህ ክፍለ ከተማ ተሰብስቧል።
የቂርቆስ ቀበሌ በአራዳ ክፍለ ከተማ ቂርቆስ ቀበሌ ማህበረሰብ ነው እንግዲህ ራሳቸው አዋጣው ማህበረሰቡ በአደራጀው በአደረጃጀት የራሱ አዋጦ ይሄን የደረቅ ሬሽን ዝግጅት እያደረገ ነው ያለው። አጠቃላይ እስካሁን የማህበረሰባችን ወደ 53.5 ሚሊዮን ብር የሚገመት በደረቅ ሬሽን ማህበረሰቡ እንደዚህ እያዘጋጀ ወደ ግንባር እየተላከ ያለበት ሁኔታ ነው ያለው። በጥሬ ገንዘብ ወስደን ካየነው 70.5 ሚሊዮን ብር አካባቢ የመንግስት ሰራተኛውን ሳይጨምር ከንግዱ ማህበረሰብ፣ ከከተማ ነዋሪው፣ የገጠርም ባሉን 11 የገጠር ቀበሌዎች በጥሬ ገንዘብ የተሰበሰበበት ጦርነት ግንባር ሄዶ መሰለፍ አንዱ እንትን ነው። እዚህ ደግሞ ደጀን የዋና ደጀን መሆን ደግሞ የህዝባችን ትልቅ የታሪኩ አካል ነው።
አሁን እኛ ድጋፍ በማድረጋችን የመጣው ውጤት ምንድን ነው? ዘማቹ እስካሁን ድረስ የምግብ አቅርቦቱ እየቀረበለት ነው። አሁንም ይሄን ንቅናቄ እያየ ሰው ተነሳሽነት እየፈጠረበት ወጣቱ እየሄደ ነው። የመሄድ ችግር የለብንም። ብዛት ወጣቶች እየሄዱ ነው፣ ሴቶች እየሄዱ ነው። እኛም እየተከታተልን ምግቡን እያቀረብን ነው እና ውጤቱ ጠንክረው በምግብ ሳይጎዱ ጦርነቱን ለማሸነፍ እንዲረዳ ነው። እሱንም ውጤት እያየን ነው።
እናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
ጀግናውም የኛ፣ ልዩ ኃይለኛ፣ መከላከያ የኛ፣ ወጣቱም የኛ፣ ሚኒሻው የኛ፣ ፋኖውም የኛ፣ ፋኖውም የኛ። እስከ ግንባር እንሄዳለን፣ እንሄዳለን። ጁንታን እናጠፋዋለን፣ እናጠፋዋለን። ብዙ ጀግኖች አሉ ሴቶች። አብረን ከሴቶች እህቶቻችን ጋር እንሄዳለን። ከወንድሞቻችን ከልጆቻችን ጋር አብረን እንዘምታለን። ጁንታ ይቀበራል፣ ይቀበራል፣ አሁንም ይቀበራል።
አሁንም እኛ ቂጣ መጋገር ምናምን ማለት አይደለም። እስከ ግንባር ድረስ እንሄዳለን። እነሱም የሚሳተፉ ያለ ትንሽ የለ ትልቅ የለ እርጉዝ የለ ሕፃን የለ ነው ያሳተፉ። እኛም መሳተፍ አለብን። ወደፊት እንሄዳለን። ወደፊት ወደፊት።
ልጆቼም ይሄዳሉ፣ እኔም አልቀርም። እስከ ግንባር ድረስ ይሄን ጁንታ መቃብሩ እስከሚጠፋ ድረስ የተቀበረበት እንዳይታይ አድርገን ቀብረነው እንመጣለን። አሁን እድሜ ቢተልቅም እኔ መሳሪያ ይዤ መዋጋት እችላለሁ። ተመዝግቤያለሁ።
ወንድሞቻችን እንደሚያደርጉት ሁሉ እንደሚሞቱት አብረን እየተጋፋን ስንቅ በማቃበል ብቻ ሳይሆን ፊት ለፊት ሆነን በጎናቸው ሆነን የሚፈልጉን ነገር እያቃበልን አብረን ጁንታውን ብንዋጋ በጣም ደስ ይላል። መጠቃትም የለብንም። ይሄ 27 ዓመት ሲሰለጥኑ ኢትዮጵያን ለማጥፋት ሁሉ ኢኮኖሚውን ለማዛባት ሲያረጉት ሲያጠኑበት የኖሩት ሰዓት ስለሆነ እነሱን ተባብረን ከወንድሞቻችን ጎን ሆነን አብረን ጁንታውን ብናጠፋ ደስ ይለኛል።
የፀሐይቱ የልጅ ልጆች ነን፣ ጀግኖች ነን። ጎንደር የፋሲል ሀገር ነው፣ አይጠቃም። እንደ ቴዎድሮስ መሆን እንፈልጋለን። ራሳችን ሀገራችን አስከብረን ልጆቻችን እንዳይደፈሩ የሰማነው ሁሉ እኛ በአይናችን አናይም። ግንባር ድረስ ሂደን ቀብሩን ነው የምናጠፋው። የተቀበረበት እንዳይገኝ አድርገን እንሄዳለን። በቃ እንዘምታለን። የቆምነው ሁላችንም መሄድ ነው የምንፈልግ። ስንቅ በማበጀት ብቻ አንቀርም።
በወንድሞቻችን በፋኖ፣ በልዩ ኃይል፣ በመከላከያ፣ በሚኒሻ ኃይል ሆነን ከነሱ ጎን ሆነን ስንቅ በማቃበል ስለተደፈሩት እህቶቻችን ሕሊናችን እየወቀሰው ከፊት አብረን እንኳን እነሱ ከ10 ዓመት እስከ 12 ዓመት ነው ፊት ለፊት እያሉ እያዋጉ ያሉ፣ እኛ ግን ከ20 ዓመት በላይ ያለነው ወጣቶች አብረን ሁሉን ነገር ተሟልቶልን አብረን ብንጋፈጠው ደስ ይለኛል።
ጁንታ 27 ዓመት ሙሉ ሲጫወትብን ኑሯል። ህፃናትን፣ ልጆችን እየደፈረ፣ ነፍሰ ጡርን እየደፈረ። ስለዚህ ካሁን በኋላ ደግሞ እኛ እጃችን አንሰጥም፣ እንደቀድቀዋለን፣ እንቀብረዋለን። ወደፊትም ቢሆን እንሄዳለን። አገራችን አትደፈርም። ኢትዮጵያ በሙሉ ተጫውቶባታል። ኢትዮጵያ እኛ አማራ አንድ ነን። እንደቀድቀዋለን፣ እናሸንፈዋለን። አሁንም ህይወታችን አበላሽቶታል። 27 ዓመት ሙሉ ደቅድቀውናል። እኛ እንደቀድቀዋለን። ለወደፊትም አሸናፊ ነን፣ አሸናፊ ነን። አይጫወትብንም። በድህነት በኋላ ቀር አድርጎናል። አስተሳሰባችንን ሁላ ኋላ ቀር አድርጎናል። ተምረን ደረጃ እንዳንደርስ፣ ተምረን ስራ እንዳንይዝ፣ ህፃናት እንዳያድግ፣ ነፍሰ ጡርን እየደፈረ፣ ህፃናትን እየደፈረ አሁንም ወደፊት ሁላችንም የኢትዮጵያ ልጆች አንድ ነን። እናሸንፈዋለን፣ እንደቀድቀዋለን፣ ገደል እናገባዋለን፣ ወደፊት እንጓዛለን።
ጁንታውን ለማጥፋት የታሰበ ነው። ደግሞም እናጠፋዋለን። እንደምታዩት ንቅናቄው ከፍተኛ ነው። እስከ መጨረሻው ድረስ ግንባር የሚሄዱ ሴቶቻችን አሉ። ከግንባር እስከ ደጀን እስከ ስንቅ ዝግጅት ነው መስዋዕት እየሆኑ አይታችኋቸዋል። ምን ያህል በስሜት ነው የሚገልጹትና እናጠፋዋለን። ደግሞም ጁንታውን አንጠራጠርም። የቀናት ጉዳይ የቀናት ልዩነት ሊሆን ይችላል እንጂ እናሸንፋለን።
ዘራፍ አካኪ ዘራፍ፣ ዘራፍ የጀግኖቹ እናት፣ ዘራፍ የጀግኖቹ ዘራፍ አካኪ ዘራፍ፣ ዘራፍ የልዩ ኃይል እናት፣ ዘራፍ አካኪ ዘራፍ፣ ዘራፍ የሚኒሻ እናት፣ ዘራፍ የፈጥኖ እናት፣ ዘራፍ ዘራፍ አካኪ ዘራፍ። አሁን ምንድን ነው እርጩ እርጩ የጥንቸል ያህል አፈር ሳይረጩ ዘራፍ።
የወያኔ ማስደንገጫ አንድ ጥፊ አንድ እርግጫ። ህዝባዊ ሰራዊት የለበሰው ልብስ አረንጓዴ መስሎ የሚደመስስ። ኢትዮጵያ ሀገሬ ጠላትሽ ጧት ሙቶ እኔን ሙት ማታ ከሺህ ዓመት ይበልጣል የአንድ ቀን ደስታ። ልጄም ወታደርነት ሄዷል። አዎ አልሐምዱሊላህ ሰድጃለሁ።
እና ለልጅ የሚድረሰው አሁን ወያኔን እኔ በራሴ ባለኝ አቅም እደመስሰዋለሁ፣ አንቀዋለሁ። አዎ እንግዲህ ደግሞ አንለቀውም። በድዋም ሆነ በጦለትም ሆነ በመሳሪያም ሆነ እዚህ ብቻ እንጀራ መጋገር ሳይሆን አብረን እንጓዛለን። ግንባር ደን ግንባር ግንባሩን ግንባር ግንባሩ እንዳይመለስ።
እኛ ከተደራጀን አንድ ከሆን ምንባለውን አንድነታችን በዚህ ወቅት ልዩነትን ማስፋት ወዲያ ወዲህ መወራወር ሊያድነን አይችልም። የሚያድነን አንድነታችን ነው፣ መደራጀታችን ነው። የመጣብን ጠላት እንደ አማራ ሊያጠፋን ነው የመጣ። ስለዚህ አሁን መዳኛ መውጫ መንገዳችን እንደ አማራ አንድ ሆኖ የመጣብንን ጠላት ጡንቻችን ጠላት ላይ ማሳረፍ ነውና ሁሉም አካባቢውን በንቃት መጠበቅ መቻል አለበት፣ በሎጂስቲክ መደገፍ መቻል አለበት። ግንባር ሄዶ ራሱ ሙቶ ነው እንግዲህ አሁን ነጻነታችን የምናስከብረው በባርነት ከምንኖር ነጻነታችን ክብር ያለው ሞት ግንባር ላይ ሄዶ ተፋልሞ ለልጆቻችንና ሀገራችን የአማራን ክብር መጠበቅ ይበልጣልና ሁሉም ሰው አጠቃላይ የአማራ ሕዝብ በአንድነት ተነስቶ ይሄን ወራሪ ኃይል ለአንዴና ለመጨረሻ ጊዜ መቅበር አለበት።
አሁንም ቢሆን ይሄን ስንቅ በማዘጋጀት ብቻ ሳይሆን እኛ ከደጀንነት አልፎ ግንባር ሂደን ለመታገል እኛ ዝግጁ ነን። እስከ ግንባር ድረስ እንሄዳለን። እኛ በደጀንነት ብቻ አይደለም። ይህ ጁንታ የሚሰራው ስራ በጣም አስቀያሚና አጸያፊ ስለሆነ እስከ ግንባር ድረስ ህይወታችን ሰውተን እሱን ከምድረ ገጽ ለማጥፋት ዝግጁ ነን።
እኛ አሁን ባለስልጣን ብቻ ሳይሆን ህዝብ ነው እየገደለን እየወጋን ያለ። Even እያደረጉ እንኳን ያለ የሚዋጋቸውን ሳይሆን ከገቡ የገቡበት ቦታ ያለ ሰው በግድ እየተገደለ ነው። ህፃን አይቀር እንስሳ አይቀር እየተገደለ ነው። ያን እየሰማን እኛ እዚህ ዝም ማለታችን የራሱ አንድ ትልቅ ድክመት ነው፣ እኔ እንደማየው ማለት ነው። መኖር መኖር ራሱ አይቻልም ማለት ትናንት በወሎ የተደረገ ነገ እኛ ሀገር የማይደረግበት ምክንያት የለም። ያ እስኪሆን እኔ እዚህ ቁጭ ብዬ እናቴ ስትደፈር፣ ልጄ ስትደፈር፣ እኔ ስደፈር ከማየት ግንባር ድረስ ሂደን እዛ መሞት ይሻላል እዚህ ከምንሞት ጠብቀናቸው። እኛ እስከዛ ድረስ እንሄድ ዝግጁ ነን።
ይህን የህልውና ትግል አሁንም በተለይ በሰሜን ወሎ አካባቢ የጀመረው ወሎ አካባቢን የጠላት ኃይል ለመመከትም መላ ህዝባችን አጠቃላይ የአማራ ህዝብ እነሱ በመጡበት መንገድ የህዝብ ማዕበል ነው እነሱ የመጡት፣ የኛም በህዝብ ማዕበል ለመሰለፍ ከፍተኛ የሆነ ህዝብ ወደ ግንባር እየዘመተ ነው ያለውና እዚህ ላይ ሁሉም ህዝብ ርብርብ እያደረገ ነው ያለው። ቀጣይም ይሄ ተጠናክሮ መቀጠል መቻል አለበት ማለት ነው።
መከላከያ፣ ለልዩ ኃይላችን፣ ለፋኖ፣ ለሚሊሻችን በደጀንነት አለን። ከደጀንነት አልፎም ከግንባር አብረን እንሰለፋለን። አይዟችሁ፣ ከጎናችን ነን።
በርቱ፣ በምትፈልጉት ነገር ጎናችን ነን፣ ጎናችሁ ነን። አይዟችሁ፣ በርቱ። ድል እንደሚያደርጉ ደግሞ እርግጠኛ ነን። በቃ በርቱ ነው የምንላችሁ፣ አይዟችሁ።
ሚሊሻችን፣ ልዩ ኃይል፣ መከላከያችን እንዲሁም ወጣቱ አይዟችሁ በርቱ። ሁሉም ማህበረሰብ እንደምታዩት ከጎናችሁ ነው። በምንም ነገር በስንቅ ዝግጅት ብቻ አይደለም፣ ግንባር ድረስ በመሄድ በመፋለም ሁላችንም አመራሩም እየሄደ ነው። በነገራችን ላይ ሁላችንም በተራ እየሄደ ነው። ምንም ችግር የለም። በርቱ፣ ኢትዮጵያ ታሸንፋለች፣ አማራ ያሸንፋል። አለን ከጎናችሁ፣ ምንም ስጋት አይግባችሁ።
ለልዩ ኃይል፣ ለሚኒሻ፣ ለፋኖ፣ ለመከላከያ ሰራዊት፣ ለልዩ ኃይል ማስተላልፈው መልእክት አለን፣ አይዟችሁ። በቃ እኛ ለዚህ ብቻ ሳይሆን ማዘጋጀት ሂደን እስከ ግንባር ድረስ እንፋለማለን። አይዟችሁ ነው የምላችሁ፣ አለንላችሁ።
በተለይ ደግሞ የዚህ ክፍለ ከተማ ማህበረሰብ የቂርቆስ ቀበሌ ማህበረሰብ ምስጋና ማቅረብ እፈልጋለሁ። በንቅናቄ ደከመኝ ሰለቸኝ እንደምታዩት ፀሐይ ነው። በዚህ ፀሐይ እንኳን ሰዓቱ አለ፣ ፀሐዩ አለ። እሱን ተቋቁመው በገንዘብም በጉልበትም እየደገፉን ስላሉ ከልብ እናመሰግናለን። በክፍለ ከተማ ውስጥ